ሰላም ሰላም፣ እንኳን ደህና ወደ ኤርሚ ዘኢትዮጵያ YouTube channel መጣችሁ። ዛሬ የምንመለከተው ስለ castor oil ነው። ለምን castor oil ለውበት መጠበቂያነት ጥሩ ዘይት ሆነ? ወይም የጉሎ ዘይት እንዴት ጥሩ ለውበት መጠበቂያ ሆነ? አብራችሁኝ ሁኑ። ከዛ በፊት ግን አዳዲስ ለሆናችሁ ሰዎች ኤርሚ ዘኢትዮጵያ YouTube channel ን subscribe እንድታረጉ እንዲሁም የደውሉን ምልክት በመጫን ሁሌ post ሳረግ ወደ እናንተ ጋር እንዲመጣ ማድረግ ትችላላችሁ። አብራችሁኝ ሁኑ። እንኳን ደህና መጣችሁ። Castor oil ወይ ደግሞ የጉሎ ዘይት እንዴት ለውበት መጠበቅ ጥሩ እንዲሆን የሆነበት ምክንያት ምንድን ነው? በመጀመሪያ castor oil በሰውነታችን ላይ ያለ lymphatic ስርዓት እና የደም ዝውውራችንን እንዲስተካከልና እንዲፈጥን የተሻለ የደም ስርጭት እንዲኖረን ያደርጋል የጉሎ ዘይት። በተጨማሪ ባክቴሪያ፣ ቫይረስ እንዲሁም yeast የመግደል አቅም አለው። ይህ castor oil ወይም የጉሎ ዘይት ማንኛውንም በቆዳ ላይ የሚከሰቱ ኢንፌክሽኖችን የመከላከል አቅም አለው። በይበልጥ ደግሞ ጭርትና በፈንገስ የሚመጡ ኢንፌክሽኖችን የመከላከል አቅም በጣም እጅግ የላቀ ነው። Castor oil የከንፈር መሰነጣጠቅና መላላጥን በቀላሉ መፈወስ የሚችል ዘይት ነው። Castor oil ለፀጉራችን ስር ላለ ጥንካሬ እጅግ በጣም ጠቃሚ ነው። ምክንያቱም ዘልቆ የመግባት አቅም ስላለው ከስሩ ድረስ ፀጉራችን የጠነከረና ጥሩ እንዲሆንልን ያደርጋል። በተጨማሪ castor oil በፀሐይ የተቃጠለ ፊትን የማከም ባህሪ አለው። እንዲሁም የማበጥ የማሳከክ ነገሮችን የመፈወስ አቅም አለው። ይህ castor oil ይህን ሁሉ ሊያደርግ የቻለው ምን አይነት ንጥረ ነገር ውስጡ ስላለው ነው የሚል ጥያቄ በውስጣችሁ ከተፈጠረ ልንገራችሁ። በቫይታሚን E፣ በ omega 6 እና 9 እንዲሁም በተለያዩ fatty አሲዶች ክምችት እና በፕሮቲን የበለጸገ ነው። የተለያዩ fatty አሲዶችን ማወቅ ለምትፈልጉ ሰዎች በ description ኑ ላይ ወይም screen ኑ ላይ እጽፍላችኋለሁ። ይህ የበለጸገ ተፈጥሯዊ ስጦታ የተሰጠው የጉሎ ዘይትን በመጠቀም ተፈጥሯዊ በሆነ ነገር ውበታችንን እና ጤናችንን ቆዳችንን መንከባከብ እንችላለን። የበለጠ ዝርዝሩን ለእያንዳንዱ ለቆዳ እንዲሁም ለፀጉር እንዴት አድርገን አዘጋጅተን መጠቀም እንዳለብን በሚመጣው ቪዲዮ አብረን እንመለከታለን። ዛሬ ግን castor oil ጥቅሙን እንዳወቃችሁ ተስፋዬ ነው። ቪዲዮውን ለወደዳችሁ ሰዎች ኤርሚ ዘኢትዮጵያ YouTube channel ን like በማድረግ እንዲሁም ለጓደኞቻችሁ share እንድታረጉ ጋብዣችኋል። በሌላ ቪዲዮ እስካገኛችሁ ሰላም ከእናንተ ጋር ይሁን። ሰላም ሁኑ።